Galataan galchaafi Waaqa koofi bultoosaa tolsinee.
የምትችይው ማለት ነው። ገንዘብ አስገብቼለት በላኝ ብለሽ።
በእርግጥ አለኝ፣ እሷ ድምፅ ደረሰኝ ምናምን ኢትዮጵያ እንደደረሰ ሁሉም ነገር አለኝ። እሷ ያወራችኝ ነገር ማለት ነው። ከዛ አሁን እንደዚህ እያለችው በአንቺ ነሽ የተሳሳሽው ምናምን አለችኝ። እኔ በወንድሜ account ነበር ማስገባት የፈለግኩት።
እሷ ምትልሽ አንቺ በሰጠውሽ፣ ዝኑዬ፣ እሷ ምትልሽ አንቺ በሰጠውሽ account አይደለም ያስገባሽው፣ በሌላ account ነው ተሳስተሽ ያስገባሽው ነው ምትልሽ።
እሷ እንደዛ ነው የምትለኝ። እኔ ግን ሀይሉ ሻምበል የሚለው account ነው ያስገባሁት። እሷ ደግሞ በሌላ ስም ከነ ቁጥሩ ከነ ምኑ ሁሉም ነው።
አረብ ነው አላልሽም?
No፣ እሷ ከአረቡ ትቀበላለች። ይኸውልሽ እኔ ከዚህ ማለት ነው እሷ ትነግረኛለች እና account ኡን ትልኳለች። ከዛ ወደ አረቡ account አስገባለሁ። ከሷ እሷ ደግሞ አረቡ ምንም ውስጥ እዚህ ውስጥ ነገር የለም፣ እኔና እሷ ብቻ ናት። ከሳ እሷ ደግሞ እዛ ሄዳ
ቆይ እኔ እንዲገባኝ ነው። መጀመሪያ በአረቡ account አስገብተሽ አውጥቶ ሰጥቷታል፣ ደርሶኛል፣ ከአረቡ ተቀብያለሁ ብላሻለች።
አዎ፣ እሷ እንደዚህ ብላኛለች።
ከቤሩት ወዴት ነው የምትልከው? ከአረቡ ተቀብላ ከቤሩት ወደ
ወደ ኢትዮጵያ። ወደ ኢትዮጵያ ልጁ።
ዱባይ ምን አገባው? ከቤሩት ወደ ኢትዮጵያ ከሆነ የምትልከው።
No, maybe ሙቤ ተሳስቶ ነው እንጂ ቤሩት ማን ነው ዱባይ እዚህ ውስጥ እንትን አይልም፣ አይመለከትም።
ስለዚህ ሙባረክ ዱባይ ያለኝ ያንቺ ብር የተበላው ቤሩት ላይ ነው።
ተሳስቶ ነው። ቤሩት ነው። ከዛ ልጁ ደግሞ ኢትዮጵያ አለ ከሷ የሚቀበለው ወደ account የሚልኮ ማለት ነው። ከዛ በኋላ እኔ እሱም ተነጋግራለሁ ከእሱ ጋር ማለት ነው። አይመለከተኝም ምናምን አለኝ እሱም ማለት ነው። እሷም እንደዚህ እያለችኝ እያለችኝ አይመለከተኝም አለችኝ መጨረሻ ላይ። ከዛ
የልጅቷ ሙሉ information አለሽ? እኔ ሰላምን ብጠራት ቤሩት ላይ ልጆች ሲጎዱ
አለኝ፣ ሁሉም አለኝ። ከዛ እኔ እንደዚህ የሴትዮን ስም ይዤ ማለት ነው እንደዚህ ባንክ ውስጥ የሚሰሩ ልጆች ጠየኳቸው። በዚህ account ተሳስቶ ብር ገብቷል፣ ልጅቷ አላቅሽም ምናምን ብላኛለች ምናምን ብዬ ጠየቅኩት፣ ባንክ ውስጥ የሚሰራ ልጆች ማለት ነው። ከዛ በኋላ ልጁ ያስገባችውን ብር በሌላ account ነው አሉኝ። ከዛ ብር የገባባትን ሴትዮ ተገኘች። እኔ እንደዚህ አግኝቻት ማለት ነው። ከዛ በቴሌግራም ምናምን ነገር አወራት ሴትዮን። ከዛ ከ5 አመት በኋላ ነው እንጂ አውጥቼ መስጠት አልችልም አለችኝ ሴትየዋ፣ ብር የገባባት ሴትዮ ማለት ነው።
ቆይ፣ ብር የገባባት ሴትዮ፣ ቆይ ይኸውልሽ፣ አንቺ ለአንዲት ልጅ፣ ቆይ እኔ አሁን እንደተረዳሁት አንቺ ጆርዳን ነው የምትኖሪው። ወደ ኢትዮጵያ ብር ለመላክ ጆርዳን ላይ የሚልክልሽ ሰው ስለሌለ ወደ ቤሩት ወደ አንዲት ኢትዮጵያዊ ብሩን ላክሹና በአረብ account አስገብተሽላት እሷ በሰጠችሽ አረቡ ብሩ ደርሶት withdraw አድርጎ አውጥቶ ብሩን ለዚች ኢትዮጵያዊ ሰጣት። እሷም አዎ ብሩ ደርሶኛል ላስገባልሽ ነው አለችሽ። የምታስገባበት account ሰተሻት ነበረ። So በሰጠሻት account ብሩን አላስገባችም። ትክክል ነኝ?
Yes, yeah, بالضبط።
እሺ ምንድን ነው መልሷ? ለምን አላስገባሽም ስትያት ተሳስቼ በሌላ account አስገባው ነው የምትልሽ ወይስ ምንድን ነው መልሷ? እንደዚህ
No፣ አንቺ እሺ አንቺ ነሽ ተሳስተሽ ሌላ account የሰጠሽኝ ነው አለችኝ።
እሺ ማስረጃ አለሽ አይደል? የተሳሳተ እንዳልሰጠሻት የላክሽው?
አዎ አለኝ። የወንድሜ account ነው አለኝ።
ታዲያ ምን አለች?
ከዛ በኋላ አይደለም ይሄንን አይደለም ራሱ ነው ይሄ ነው ግን በእንትን በኦሮሚያ ባንክና በሁለት እንትን account ተከፍቶ ሌላ የኦሮሚያ ባንክና በሌላ ባንክም እየተጠቀሙ ነው በዚህ account አለችኝ። እሷ በንግድ ባንክ ነው ያስገባሁት። ከዛ በኋላ ንግድ ባንክ አይደለም ወንድም የሚጠቀመው ኦሮሚያ ባንክ ነው አልኳት። ከዛ በኋላ ንግድ ባንክ ላይ ነው ሌላ ሰው የወሰደ ብርሽን እንጂ እኔ ያስገብቻለሁ አለችኝ። ስለዚህ ይሄ የኔ ጥፋት አይደለም አለችኝ። ከዛ ወንድሜ ሄድና ጠየቀ። ከዛ ኦሮሚያ ባንክ ላይ አልገባም ምናምን ተባለ። ከዛ እና እንዴት ነው የማደርገው ምናምን አልኳት። ከዛ በኋላ አይመለከተኝም አለችኝ። ጭራሽንም ዘጋችኝ።
ማለት በቃ ብርሽ ቀለ።
አዎ።
ስንት ብር ነው?
አዎ፣ 50,970 እንደዚህ አይነት።
የኢትዮጵያ 50,970 ብር።
አዎ ደረሰኝ አለኝ።
30 ብር ጨምሪና 60,000 በይው በቃ አይደል?
አዎ።
60,000 ማለት 200 ድርሃም ነው። 2,000 ድርሃም። Okay፣ በድርሃም 2,000 ድርሃም ማለት ነው።
እሺ።
$500 ነው የላኩት። ከዛ እኔን ዘጋችኝ ጭራሽንም። ከዛ በኋላ የሆነች ጓደኛዬ አወራች፣ እሷም ማለት ነው ይሄ ዘጋችኝ አትመልስም voice ምናምን ማለት ነው። Screenshot አድርጌ ይዣለሁ የማትመልሱን ነገሮች ማለት ነው። ከዛ እሷ አወራችው ልጅቷም ማለት ነው፣ የሆነች ጓደኛ ያለች እና ብር የ9 ወር ደሞዝ ልልክ ነው ምናምን ብላ መስረጃ እንዲወስድ ማለት ነው። እኔ ብዙ ማን ነው ረዥም ጊዜ ስለሆነ ሁሉም ነገር ጠፋብኝ። እኔ ከዛም በፊት ያወራ ነው ኢሞ ምናምን ያጠፋል አንዳንዴ ማለት ነው። ከዛ በኋላ እሺ ምናምን ብላ
ቆይ ሀቢባ ታስቸግሪያት። እኔ ያልገባኝ ነገር ማለት ነው account ተሳስታ የላከችበትን ወረቀት ልካልሻለች። Si ergitee jirti?
Laa, naan ergine, kanuma obboleessa kee biraatti hin gashee isa kana naan jette jechuudha. ይሄ ነው።
ተሳስታ የላከችበት ወረቀት ራሱ አላከችም።
አላከችልኝ።
ገባሽ ሀቢባ? ይሄ ነገር አሁን ምን መደረግ ይችላል?
ነገር መሰልሽ፣ ቆይ አሁን እኔ ነገሩን ሳብላለው በጭንቅላቴ ልጅቷ ብሩ ከአረቡ ከተቀበለች በኋላ አላከችውም። Because የላከችበትን ደረሰኝ አላከችልሽም። So ከዛ አያገባኝም እኔ ልክ ያለው አንድ ሰው ለመላኩ መጀመሪያ ማረጋገጫ ደረሰኝ መላክ አለበት። በተሳሳተ account ም ቢሆን የላከችበት ደረሰኝ ሊኖር ይገባል አይደል?
አቡዬ ደረሰኝ እዚህ ላይ ልካኛለች። ደረሰኝ አለ፣ ግን በወንድሜ ስም አይደለም ያለ።
በማን ስም?
አያንቱ ምናምን ነው የሚለው።
የራሷ ሰው ነው ማለት ነው የላከችበት።
አላውቅም። እዚህ ላይ ሊሆን ይችላል፣ ግን አያንቱ ምናምን ነው የሚለው ደረሰኙ ማለት ነው። ከዛ ይሄ እኮ ኃይሉ ሻምበል ነው የሚባለው።
ያንቺ ወንድም ስም ወንድምሽ ስም ማን ነው? ስለዚህ እሷ መላክ ሲገባት፣ በኃይሉ ሻምበል መላክ ሲገባት አያንቱ በሚባል ሰው ስም ላከች።
አዎ፣ ደረሰኝ አለኝ፣ ልካልኛለች።
Account number ኡን አነጻጽረሽዋል? ከወንድምሽ ስም ብቻ ነው የተሳሳተው ወይስ account number ም ተሳስቷል?
እኔ ላኩለት ፎቶ አንስቼ ሁሉም ነገር ጥርት ብሎ ይታያል።
No ማሬ፣ የኔ ጥያቄ ስም ብቻ ነው የተቀየረው? Account number ኡንም አነጻጽረሽዋል? የወንድምሽ account number እና የላከችበት ግለሰብ account number አንድ
ሀቢባ
Account ታች የለም።
ቆይ እኔ አላስቸግርሽም። ተይ ሀቢባ፣ በቃ አንድ ነገር ልንገርሽ ዝኑ፣ አንድ ነገር አለ ሀቢባ። አንድ እሱ ያጋጠመኝ ነገር አለ። ከአሁን በፊት የሆነ እርዳታ ላይ የሆነ account ተጽፎ ኦሮሚያ እና ንግድ ባንክ ኦሮሚያ ይሁን የሆነ account አለ 1000 ብሎ የሚጀምር፣ እንደዛ ሆኖ ግን ስም
የሚጀምረው የኢትዮጵያ ንግድ ባንክ።
በ1000 የሚጀምረው ኢትዮጵያ ንግድ ባንክ አለ። በሌላ ባንክ፣ የሌላ ባንክ ይመስለኛል። I think በደንብ አላስታውስም። የሌላ ባንክ ይመስለኛል። ሌላ ባንክ ላይ ሲያስገቡ account ይመሳሰላል እንዴ? 1000 የሚል account ሌላ አለ ኢትዮጵያ ውስጥ ከንግድ ባንክ ሌላ ካለ እንደዛ ሆኖብኛል ብሎ የነገረኝ ሰው አለ። ከአሁን በፊት በሌላ ስም ሌላ ቦታ ላከ፣ የሆነ ብር ላክ ተብሎ account ኡን ብቻ ወስዶ ስም ሳይወስድ ሂዶ በኦሮሚያ ነው በሆነ ነገር ሲያስገባ ስም አወጣለት። በቃ አስገብቶ አስገብቻለሁ ብሎ ወረቀት ሲልክልን ስሙ ሌላ ነው። እንደዚህ አይነት ነገር
ከንግድ ባንክ ውጭ በ1000 ንግድ ባንክ፣ የኢትዮጵያ ንግድ ባንክ በ1000 በ10,000 የሚጀምረው የኢትዮጵያ ንግድ ባንክ ነው። ሌሎቹ በ1000 እና በ10,000፣ በ1000 የሚጀምር አለ guys? አዎ እያሉ ነው።
አለ እያሉ የሆነ ነገር ስለሰማው ነው አለ የሚሉ አሉ። እኔ እንዴት እንደሆነ አልገባኝም። ግን ልጅቷ ተሳስታ ከሆነ ምንም መደረግ አይችልም። እዛው ማስተካከል ነው። ባለ account ኡ ላይ አስደውሎ የለም የሚልም አለ። እኔ እንጃ።
ቆይ መጀመሪያ ዝኑ አንቺ ልጅቷን ማን ነው ያስተዋወቀሽ?
እዚህ ጎረቤት የምትሰራ ልጅቷ አለች። እሷ ናት ያስተዋወቀችኝ።
እሺ፣ ጎረቤት ለምትሰራው ላስተዋወቀችሽ የተፈጠረውን ነገር ነግረሻታል?
አዎ፣ ነግራታለሁ። ከዛ እኔም የተወሰነ ብር እኮ እንደዚህ ተበልቻለሁ። እሷ ምንም አትጠቀም ሚዲያ ምናምን ማለት ነው ልጅቷ። ሴትዮዋ እሺ አትልም።
ያገናኘችሽ ሚዲያ አትጠቀም፣ ችግር የለውም። የላከችልሽ ግን ሚዲያ ትጠቀማለች። ቲክቶክ አላት ብትመጣ?
ልጅቷ የላትም።
ሁለቱም እንዴት የላቸውም? ያገናኘችሽም ቲክቶክ የላትም።
No፣ እሷ አለች፣ ቤይሩት ያለችው አለች። ትላንትና ከትላንትና
ስሟን ስጭንና share ይደረግላትና ትምጣና እሷም ታስረዳን።
እኔ ሙቤ ቤት ሆኜ ትላንትና ብዙ ጊዜ share አድርጌላታለሁ፣ አልመጣችም። አሁን ግን
ምናልባት እዚህ ደግሞ ልትመጣ ትችላለች፣ አይታወቅም። ምናልባት ሙቤ ቤት ሆነሽ share ስታደርጊ አልተመቻትም፣ ስራ ይዛ ይሆናል፣ መዳም ቤት ይሆናል የምትሰራው። አሁን ግን share አድርጌላት፣ ስሟን ስጭንና ሁሉም share ያድርጉላት፣ እንወቃት፣ ትምጣና እንጠይቃት። ስሟን እዚህ ጋር ጻፊልንና ሁሉም share ያደርግላታል። ህብረት ባንክ ባንክ ምን ሀቡ ኦሮሚያ ባንክ፣ ህብረት ባንክ፣ ንግድ ባንክ በ100 ስለሆኑ ይመሳሰላሉ። Really ከኢትዮጵያ ንግድ ባንክ ውጭ ሌላ በ10 የሚጀምር አለ? አላውቅም ነበረ።
አለ የሆነ ባንክ ስሙን አላውቅም እንጂ እርግጠኛ ነኝ አለ። ተሳስቶ የሆነ ሰው account ብቻ ወስዶ ሂዶ ራሱ በሚፈልገው ባንክ ሲያስገባ ሌላ ሰው ስም አምጥቶለት ወረቀት አመጣልን። በኋላ እንዴት ነው ይሄ ነገር? No፣ ያ ንግድ ባንክ ነው እኮ፣ ይሄኛው ሌላ ቦታ ነው ያስገባው ምናምን፣ ለዛው ነው ሌላ ስም የሆነው ምናምን ተብሎ ሲጮህ አይቻለሁ።
ግን የፈለገ አይነት ቁጥር መጠቀም ይሄ ጥሩ አይደለም። ሰዎችን ለማሳሳት ይጋብዛል። አንድ አይነት ቁጥር መጠቀም የለባቸውም እንዴ! ሰው confuse ይሆናል እኮ። አንድ አይነት ቁጥር ከሆነ፣ በስም ብቻ ከሆነ የሚለያየው አንዱ ወደ አንዱ በስህተት ሊያስገባ ይችላል። ይሄ ደግሞ ጥሩ አይደለም። ዳሽን ባንክ 10 ነው የሚጀምረው ዳሽን ባንክ። እስቲ ቆይ የልጅቷን ስም ንገሪን ማሬ፣ ጻፊው comment ላይ በአፍሽም ንገሪን እና share ያድርጉላት። ግን I don't think so አንድ አይነት ቁጥር ዓለም ላይ ይኖራል ብዬ አንድ አይነት account ስም ብቻ የሚለያይ አንድ አይነት account I don't think so። አንድ አይነት ስም account የሚለያይ ይኖራል፣ ግን አንድ አይነት account never, I don't think so። እንዴ ይሄማ በጣም ትልቅ ችግር እኮ ነው። አንድ አይነት account።
ፀሐይ ነው የምለው።
ፀሐይ ማን?
ፀሐይ 172።
ፀሐይ 172 የሚል account search አድርጉና guys share አድርጉላት። አንቺም share አድርጊላት ማሬ።
እሺ።
Share አድርጊላት እና እሷም ትምጣና እንጠይቃት። የሆነ misunderstanding ም ሊሆን ይችላል። ስንት ጊዜ ሆነው?
አንድ አመት፣ አንድ አመት ምናምን።
ታዲያ አንድ አመት የሆነው ጉዳይ ነው እንዲህ አሁን ይዘሽ የመጣሽው ማሬ?
ማለቴ ከእሷ ጋር ሁሌ ስንጨቃጨቅ ነበረ።
አንድ አመት ሙሉ 50,000 ብር አንድ አመት ሙሉ እርሹ በቃ ማሬ፣ 50,000 ብር አንድ አመት ሙሉ ስትጨቃጨቂ ነበር። ለ50,000 ብር።
ቁጥሯን አላት? ቁጥሯን ካላት ልደውልና ልጥራት ሀቢባ ብዬ።
አለኝ ዋትሳፕ።
የምራችሁ ነው ሙባረክ፣ ለ50,000 ብር አንድ አመት ሙሉ ይህ ማለት normal ነው?
ማለቴ እኔ ለማንም አልተናገርኩም። ለሙቤብ ትላንትና ነው የተናገርኩት። በነገራችን ማለቴ ከእሷ ጋር ስንጨቃጨቅ ምናምን ነበረ። የገባላትን ሴትዮ ማለት ነው። ከ5 አመት በኋላ ነው የማስገባልሽ እያለችኝ እንጂ ለማንም አልተናገርኩም። እኔ ለሙቤብ ትላንትና ነው የተናገርኩት።
ወይ እንግዲህ እስቲ ግን አመት በጣም የቆየ ጉዳይ ነው። አንድ አመት።
እስኪ ቲክቶክ አልወጣልኝ ብሏል። እስኪ ቁጥሯን ማለት ነው hi በይኝ እስኪ በዋትሳፕ አሁን ደውልላት እኔ እዚህ እየሰሙ ማለት ነው።
ማናት hi ምትልክ? እሷ ዝኑ?
ዝኑ hi ትበለኝና እንትን ቁጥሯ ላይ ደውዬ ማለት ነው። እስኪ ከተገኘ ባይሆን አንድ ነገር አለ እኔ ምለው ማለት ነው ሀቢባ፣ አንዳንዴ ለትምህርት እንጂ ይሰጣሉ ብለህ አይደለም፣ ለሌላው ሰው ትምህርት እንዲሆን በቃ ሌላው ደግሞ በዛ መንገድ።
ሙባረክ እኔ ደከመኝ። ሁሌ ብራችሁን በቃ እንደው በባንክ ላኩ ይቆረጥባችሁ፣ ሀዋላ እየላካችሁ ማንም ከሚበላችሁ ብዬ እናቴ ትሙት ጉሮሬ ነቃ ስናገር በዚህ ጉዳይ ተዉ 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 ብዬ ብናገር የሚሰማኝ የለም። ምን አባቴ ላድርግ? እህቶቻችን ብራቸው ተበልቶ አለቀ። እኔ ሁሌ እንደለፈለፍኩ ነው። ሁሌ የሚሰማ የለም። እንደው ከ50,000 ብር ተጎምዶ ተጎምዶ 25,000 ቢደርሳት አይሻልም? እናትሽ ማንም ከሚበላ።
እሱማ ልክ ነሽ።
መንግስትን የጎዳችሁ እየመሰላችሁ በሀዋላ ትልካላችሁ። ሌባ ቅርጥፍ አድርጎ ይበላል። ሀዋላ ደግሞ ወንጀል ስለሆነ ማንም ወይ አትከሱ ወይ ድምፅ የሚሆናችሁ አታገኙ። ለምን ወንጀል ነው። ወንጀልን መረጣችሁ።
አይደለም። መጀመሪያ ጊዜ እኮ normal ነው አስገብታለች። ማለት እንዲህ ይሆናል ብዬ እኔም አላሰብኩም።
እሺ እንግዲህ share አድርጊያትና ትምጣና እስቲ ከመጣች እንጠይቃት። ካለበለዛ ግን እህቶቼ ተማሩ። ወይ ከላኩ በኋላ ከደረሰ በኋላ ብር ስጡ፣ ወይ ደግሞ በቃ ይሁን ተመስገን ብላችሁ በባንክ ላኩ። ይሁን ይሄን ተመስገን፣ ይሄን ሙሉ በሙሉ ከዜሮ አንድ ይሻላል። ሙሉ በሙሉ ብራችሁን ከምታጡ ቢያንስ ተቆርጦም ቢሆን ቢገባላችሁ ይሻላችኋል። ሙሉ በሙሉ ከማጣት። ሞኝ የያዘውን ይዞ ነው የሚያለቅሰው። በየቀኑ ነው ሀዋላ ተበላው፣ ሀዋላ ተበላው። ይቅርባችሁ፣ በቃ ሀዋላ አትጠቀሙ። በባንክ ላኩ፣ በ Western Union። ጆርዳን ቅድሚያ ነው የሚልኩት። ያሳዝናል። አይሰሙም እኮ፣ ምን አባቴ ላድርግ እንግዲህ። እኛም አይሰሙም ብለን ተስፋ አንቆርጥም። መናገራችንን አንተውም። አንድ ሰው እንኳን ብናድን ብለን መናገራችንን አንተውም።
አንዷ ባትሰማ አንዷ አትሰማ ይሆናል ብለን ከመናገር ወደኋላ ከኛ የሚጠበቀው መናገር ነው። ከኛ የሚጠበቀው መንገር፣ ተዉ እያልን እህቶቻችንን እንናገራለን። የሰማ ይስማ፣ ያልሰማ የሚመቸው። ደምነው ሀቡ እንዴት እንደምናመጣው አይኖ እኔም ከዳማ ነበርኩኝ። እንዴት እንደሚመጣ እኔም በደንብ ፈግቼ አውቀዋለሁኝ። ግን ከዜሮ አንድ ይሻላል ብዬ ነው። ሙሉ ለሙሉ ከመበላት 50% ም ቢሆን ይድረስ ቤተሰቦቼ ጋር ብዬ ነው። ለዛ ነው ውዶች፣ የቱ ይሻላል? ሁልጊዜም ከባሰው ትንሽ ሻል ያለውን መምረጥ አይሻል? አሁን ብሶባቸዋል። ማንም የሚታመን ሰው ጠፍቷል። ታካሚ ነኝ። እሺ ማሬ፣ አንዴ ምን ይሻላል ማሬ? አልመጣችም። Time ኣችንን እያቃጠልን ነው። ወረፋ አለ። ታካሚዎች አፍቃሪ
አንደኛ ስልኳ ዋትሳፕ ላይ የለችም። ስልኳም ደግሞ አይሰራም። ቀጥታ ማለት ነው፣ ዝግ ነው። እንግዲህ ወይ ይቀጠርና በተገኘችበት ሰዓት ትምጣ እንጂ የምናግዛለን።
እሺ ሌላ ቀንም ነይና ማሬ። እሺ ትኑዬ፣ ሌላ ቀንም ነይና ደግሞ እንደዚህ share አድርገን ምናልባት ከመጣች እንጠይቃ።